ሰላምታችን በያላችሁበት እንዲደርሳችሁ ተመኘው። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ከዜናው ጋር አንስረዲን ሁሴን ነኝ። አብራችሁ እንድትቆዩ ጋበዝኩኝ። በኦሮሞ ነጻነት ሰራዊትና በፌዴራል መንግስቱ መካከል በታንዛኒያ እየተደረገ ያለው የሰላም ውይይት ውጤት ስኬታማ መሆን በኦሮሚያ ዘላቂ ሰላምና መረጋጋትን ለማስፈን ትልቅ ድርሻ እንደሚኖረው ተገለጸ። እየተደረገ ያለው የሰላም ውይይት ውጤት በጉጉት እየተጠበቀ ነው። አብርሃም ብሩ ተጨማሪ ዘገባ አለው።
በኦሮሞ ነጻነት ሰራዊትና በፌዴራል መንግስቱ መካከል እየተካሄደ ያለው ጦርነት 4 ዓመታትን አስቆጥሯል። በእነዚህ ጊዜያት በጦርነቱ የተነሳ የበርካታ ሰዎች ሕይወት ጠፍቷል፣ አካላቸው ጎሏል፣ እንዲሁም በርካታ ንብረት ወድሟል። ጦርነቱን ሽሽትም በርካታ ንጹሐን ዜጎች ከቀያቸው ተፈናቅሏል። በተጨማሪም ጦርነቱ በመቶ ሺዎች የሚቆጠሩ ተማሪዎችን ከትምህርት ገበታቸው እንዲፈናቀሉ ምክንያት ሆነዋል። በኦሮሚያ 739 ትምህርት ቤቶች በጸጥታ ምክንያት የመማር ማስተማር ሂደቱን አቁመዋል በማለት በኦሮሚያ ትምህርት ቢሮ የትምህርት ቤቶች ማሻሻያ ዳይሬክቶሬት ዳይሬክተር ወርቅነህ ነጋሳ አረጋግጧል። ከቦታ ቦታ ተንቀሳቅሶ መስራት፣ ሀብት ማፍራትና በሰላም ወጥቶ መግባትን የመሳሰሉት የዕለት ተዕለት እንቅስቃሴዎችን በጦርነቱ ሳቢያ መስተጓጎላቸውን ኦኤምኤን ያነጋገራቸው አስተያየት ሰጪዎች ተናግሯል። ይህንን መሰሉን የኦሮሞ ሕዝብ እያለፈበት ያለውን ስቃይ በፍጥነት ለማስቆም በኦሮሞ ነጻነት ሰራዊትና በፌዴራል መንግስቱ መካከል በታንዛኒያ እየተደረገ ያለው የሰላም ውይይት ውጤት ስኬታማ መሆን ጉልህ ሚና እንደሚጫወት አስተያየት ሰጪዎቹ አብራርቷል። በመሆኑም ሁለቱ ተፋላሚ ኃይሎች የውይይታቸውን ማዕከል የህዝቡን ጥቅም በማድረግ ለውይይቱ ስኬታማነት የበኩላቸውን አስተዋጽኦ እንዲያደርጉ ጠይቋል። ጉዳዩ የሚመለከታቸው አካላትና ዓለም አቀፉ ማህበረሰብም የሰላም ውይይቱ እንዲሳካ የበኩላቸውን ሚና እንዲወጡ ጥሪ አቅርበዋል። ይህም ሁለቱም ኃይሎች አሸናፊ የሚሆኑበት ሁኔታ ይፈጥራል የሚል እምነት እንዳላቸው አክለዋል።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa, qaamaaf qalbii guutuun nu waliin dabarsaa jenna. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
ወደ ሌላ ዜና ስናልፍ በጅቡቲ ኢትዮጵያውያን ለከፍተኛ ጥቃትና እንግልት መዳረጋቸውን ገለጹ። ሰሞኑን አንድ የጅቡቲ ዜግነት ያለው ሕፃን በሞግዚቱ መገደሉን ተከትሎ በጅቡቲ በሚኖሩ ኢትዮጵያውያን ላይ ጥቃት መከፈቱ ተሰምቷል። እዚህ ላይም ተጨማሪ ዘገባ አዘጋጅተናል።
በጅቡቲ በተለያየ መንገድ የጥቃት ሰለባ እንደሚሆኑ የሚናገሩት ኢትዮጵያውያኑ ሰሞኑን ደግሞ ጥቃቱ ተጠናክሮ መቀጠሉን ተናግረዋል። ሰሞኑን በግል ጸብ የጀመረው ችግር ወደ አጠቃላይ ማንነትን መሰረት ያደረገ ጥቃት መቀየሩን ነው ነዋሪዎቹ የሚናገሩት። የአገሪቱ የጸጥታ ኃይሎች እንዲሁም የአገሪቱ ዜጎች አካላዊ ጥቃትን ጨምሮ አስገድዶ ወደ ኢትዮጵያ መመለስ እንዲሁም ግድያ እየፈጸሙብን ነው ይላሉ ነዋሪዎቹ። በተለይም በጅቡቲ ኑሯቸውን ያደረጉ የኦሮሞና የአማራ ተወላጆች የዚህ ዘመቻ ዋነኛ ኢላማ መሆናቸውን ምንጮች ገልጸዋል። ጥቃቱ የጀመረው አንድ የአማራ ክልል ተወላጅ የሆነች ኢትዮጵያዊት ደሞዝ አልከፍልም ያሉ አሰሪዎቿን ልጅ ገላለች በሚል መሆኑን ተናግረዋል።
Lammii Itoophiyaatu dubartii takka ta Amaaraatu daa'ima isaanii gandi isiin dalayduuf maallaqaan an dalagadhee na dhoowwatan jettee ajjeeftee jan ableedhaan mummurtee jan. Kanarraa kan ka'e isaan daa'ima keenya irra qaluun ammaa wajjin yeroo dheertuu nurra dabartee jirti. Uummata kana ofirraa sodaannee jirra. Uummanni kun uummata ammaas leenji'ee waraana keessaa badees keessa dhudhufee jira. Rakkoo biraatu nurra geenii haa nurraa banii janii televizyiina biyyattii irrattis dabarsanii jira warri biyya tana.
ግድያውን ተከትሎ ህዝቡ ለመንግስት ከሀገራችን ይውጡ የሚል ጥያቄ አቅርቧል የሚሉት ምንጮች የሀገሪቱ ጸጥታ ኃይሎች እንዲሁም ህብረተሰቡ በመተባበር ጥቃት እያደረሱባቸው መሆኑንም አብራርተዋል። በዘፈቀደ የተሰማራው የጸጥታ ኃይል እንዲሁም ህብረተሰቡ ቤት ለቤት እየሄደ በተለይም የኦሮሞና የአማራ ተወላጆች ላይ በስፋት ጥቃት እየፈጸሙ ይገኛሉም ብለዋል። በጥቃቱ ብዙዎች ለአካላዊ ጉዳት ሲጋለጡ የሞተ ሰው መኖሩንም ለኦኤምኤን ተናግረዋል። ጥቃቱ እጅግ አደገኛ ደረጃ መድረሱን የሚናገሩት ነዋሪዎቹ ከ3000 በላይ የሚሆኑ ኢትዮጵያውያን ወደ ሀገራችን የምትመልሱን ከሆነ በስርዓቱ መልሱን በሚል መንግስት ዘንድ በመቅረብ መጠየቃቸውም ተነግሯል። ሆኖም ህዝቡ አሁንም አስቸጋሪ በሆነ ሁኔታ ውስጥ እንደሚገኝና ከኢትዮጵያ ኤምባሲ በኩል ምንም የተባለም ሆነ የተደረገ ነገር አለመኖሩን ምንጮች ገልጸዋል። በመሆኑም የኢትዮጵያ መንግስት መውሰድ ያለበትን ዲፕሎማሲያዊ እርምጃዎች ወስዶ ዜጎቹን ከጥቃት ሊከላከል ይገባልም ብለዋል።
ወደ አጫጭር ዜናዎች ስናመራ ከቡራዩ ማረሚያ ቤት ታፍነው ወደ ዱከም የተወሰዱ የኦሮሞ ነጻነት ግንባር ኦነግ አመራሮች በጣም አስቸጋሪ ሁኔታ ውስጥ እንደሚገኙ ተሰማ። ከቡራዩ እንዲወጡ የተደረጉት ከኦሮሚያ ፖሊስ ኮሚሽን ጋር ለውይይት ትፈለጋላችሁ በሚል መሆኑም ተነግሯል። መድኃኒትና ልብስ እንኳን ሳይወስዱ በዱከም ለሶስት ሰው በማይበቃ ክፍሉ ሰባት ሆነው ታስረው እንደሚገኙ ምንጮች ለኦኤምኤን ገልጸዋል። አቶ ኬነሳ አያናና ገዳ ገቢሳ በህመም ምክንያት እንዲሁም በቂ ሕክምና ባለማግኘታቸው በአሁኑ ወቅት አስጊ ሁኔታ ላይ ይገኛሉም ነው የተባለው። አቶ ኬነሳ በሰው እርዳታ እንደሚመገቡና እየተንቀሳቀሱ መሆናቸውን ምንጮች ገልጸዋል። እነዚህ የኦነግ ከፍተኛ አመራሮች በሕክምና እጦት ከፍተኛ ጉዳት እንደደረሰባቸው ምንጮች ለኦኤምኤን ተናግረዋል። በሌላ ዜና የዓለም ምግብ ፕሮግራም በትግራይ ክልል ውስጥ የሚያቀርበውን የምግብ እርዳታ ለጊዜው ማቆሙን አስታወቀ። ድርጅቱ የምግብ እርዳታ ላይ ተፈጸመ የተባለውን ስርቆት ለማጣራት ውስጣዊ ምርመራ ለማካሄድ በትግራይ ክልል ውስጥ የሚያቀርበውን የምግብ እርዳታ ማቋረጡን አሶሺየትድ ፕሬስ ዘግቧል። የዓለም ምግብ ፕሮግራም ትግራይ ውስጥ የሚያካሄደውን እርዳታ አቅርቦት ያቋረጠው ከሳምንታት በፊት ለተረጂዎች በሚቀርብ የምግብ እህል ላይ ዝርፊያ መፈጸሙን ካሳወቀ በኋላ ነው። የእርዳታ ምግብ ተገቢ ላልሆነ ዓላማ እየዋለ መሆኑን ያመለከቱት መረጃዎች መውጣታቸውን ተከትሎ ድርጅቱ ከ2 ሳምንት በፊት ወደ ትግራይ የሚያደርገውን የእርዳታ አቅርቦት በጊዜያዊነት ማቋረጡን አስታውቋል። የዓለም ምግብ ፕሮግራም ከተባበሩት መንግስታትና ከሌሎች አጋሮች የሚያገኘውን የምግብ እርዳታ ለተረጂዎች የማቅረብ ኃላፊነት ያለበት ዓለም አቀፍ ተቋም ነው። በመጨረሻም ከዕለት ወደ ዕለት እየጨመረ የመጣውን የኑሮ ውድነት ለማረጋጋት መንግስት ለጉዳዩ በቂ ትኩረት መስጠት እንዳለበት ተነገረም። በፊንፊኔ የሚኖሩ ሸማቾች ለኦኤምኤን በሰጡት አስተያየት የኑሮ ውድነቱ መቋቋም እንዳቃታቸው ገልጸዋል። ከዕለት ወደ ዕለት እየጨመረ እንጂ እየቀነሰ የሚሄድ ነገር እንደሌለም ለኦኤምኤን ተናግረዋል። በተለይም የመንግስትም ሆነ የግል ተቀጣሪዎች ደሞዝ ባለበት ሆኖ የኑሮ ውድነቱ እየጨመረ በመሄዱ የኑሮ ሁኔታቸው ከጊዜ ወደ ጊዜ ከመሻሻል ይልቅ እያሽቆለቆለ የሄደበት ሁኔታ እንዳለም አክለው ገልጸዋል። በመሆኑም መንግስት ለጉዳዩ በቂ ትኩረት ሰጥቶ ችግሩን ለመቅረፍ አማራጭ የፖሊሲ መፍትሄዎችን እንዲፈልግ ጠይቀዋል። እንዲሁም በየቦታው ያለው ግጭትና ጦርነት የኑሮ ውድነቱ የራሱ ድርሻ ስላለው ሰላምና መረጋጋት እንዲሰፍን የሚመለከታቸው አካላት ሁሉ የበኩላቸውን ድርሻ እንዲወጡም ጠይቀዋል።
አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።